ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። ከ100 ሐዲስ ክፍል 3 ቁጥር 100። عن معقل بن يسار رضي الله عنه قال: قال النبي صلى الله عليه وسلم: العبادة في الهرج كهجرة إلي. رواه مسلم. المقصود بالهرج هنا الفتنة واختلاط أمور الناس. نعم. ውድ ወንድሞች እህቶች፣ ይህን ሐዲስ ከረሱላችን ሰለላሁ ዐለይሂ ወሰለም በመስማት ያስተላልፍልን ታላቅ ሰሓቢ ማዕቅል ብን የሳር ይባላል ረዲየላሁ አንሁ። እንዲህ ይላል፣ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል አለ፣ العبادة في الهرج፣ በችግር ጊዜ አላህን ማምለክ ዒባዳ ማድረግ፣ كهجرة إلي፣ ወደ እኔ እንደ መሰደድ፣ كهجرة إلي፣ ወደ እኔ ስደት እንደ መምጣት ይቆጠራል። የአጅሩ ከፍታ፣ የዒባዳው ትልቅነት ይላሉ። ሙስሊም የዘገበው ሐዲስ ነው። ውድ ወንድሞች እህቶች፣ ከዚህ ሐዲስ በጣም ብዙ ትምህርት እንወስዳለን። በተለይ አሁን ዓለም ያለችበት አህዋል፣ ያው ዓለም ሲባል በዓለም ውስጥ የሚኖሩ ሰዎች ያሉበት አህዋል ስንመለከት ከዒባዳ ሰዎች የራቁበት፣ ሰዎች አላህን ከማምለክ ይልቅ እርስ በርሳቸው መመላለክን የመረጡበት፣ የአላህ ባሪያ ከመሆን ይልቅ የአስተሳሰብ የገዛ የራሳቸው አስተሳሰብ ባሪያ መሆንን የመረጡበት፣ እንዲያውም እንኳን የአላህ ባሪያ ለመሆን ሊያስቡ ይቅርና አንዳንድ እንኳን ያሉ የአላህ ባሪያዎችን የማጥቃት፣ ስማቸውን የማጥፋት፣ እነሱን የማሳደድ ሂደት ላይ ነው። አሁን ዓለም ላይ በብዛት ይህን ነገር ነው የምናየው። ያው የሰው ልጆች ይህን እየሰሩ ነው ያሉት። በእንዲህ አይነት ጭንቅ ሰዓት፣ በእንዲህ አይነት መከራ ሰዓት፣ ፊትና በበዛበት ሰዓት በዒባዳ ቀጥ ብሎ መቆም፣ በኸይር ስራ ቀጥ ብሎ መቆም ልክ ወደ ረሱል ሰለላሁ ዐለይሂ ወሰለም እንደ መሰደድ ይቆጠራል ነው። ማሻ አላህ። እንግዲህ ታስታውሱ ከሆነ ነቢዩ ሰለላሁ ዐለይሂ ወሰለም ይህን ተግባር በችግር ጊዜ፣ ፊትና በበዛ ጊዜ፣ ዒባዳ የሚያደርጉ ሰዎች ባነሱ ጊዜ፣ ዒባዳ የሚያደርጉ ሰዎች በሚወገዙ ጊዜ በዒባዳ ላይ መጽናትና የአላህ ባሪያ መሆን ወደ እሳቸው ስደት እንደሚሄድ ይቆጠራል ሲሉ ምን እያስታወሱን ነው? ያን ጊዜውን ሰሓቦች መካ እያሉ ወደ መዲና ሂጅራ ለመሄድ ያዩት የነበረን ፍዳ፣ ያዩት የነበረን መከራ እንድናስታውስ ያደርጋል። አዎ፣ ስደቱ በቀላሉ የፈጸሙት አልነበረም። በእግር ጉዞ ነው የሚጓዙት። ሴቶች ብቻቸው የሚሄዱበት ሁሉ አጋጣሚ፣ የሚሰደዱበት ሁሉ አጋጣሚ ነበረ። ህፃናትም እንደዛ፣ ወጣቱም በቃ በጣም ችግር የነበረበት ነው። ሲወጡ በችግር ነው፣ ሲጓዙ በችግር ነው። መዲና ከተማ ገብተው እንኳን ችግር ነው የነበረባቸው። በኋላ አላህ ስብሐነ ወተዓላ ረሕመቱን አውርዶላቸው ነገሮች ተስተካከሉ እንጂ። ስለዚህ ያን ጊዜ እንድናስታውስ ነው። ስደት ማለት ታውቃላችሁ፣ ስደት ማለት አሁን ሰሓቦች ያደረጉት ስደት ሱብሓነላህ፣ አላህም በቁርአን አወደሳችሁ፣ ሙሃጅሪን የተባሉት የተወደሱት ከፍተኛ መስዋዕትነት ስለከፈሉ ነው። ለስንት ዓመት ይኖሩበት የነበረውን አገር ለቀው ነው የሄዱት። አገር መልቀቅ ማለት ዝም ብሎ እንደ አሁኑ ጊዜ መልቀቅ እንዳይመስላችሁ። አገር መልቀቅ ማለት እኮ የዛኔ ለሂጅራ መሰደድ ማለት መሬታቸውን ማስረከብ፣ ቅርሳቸውን ማስረከብ፣ የነበሩበት ቅድም ቅድመ አያታችን የሚሉትን ነገር ሁሉ አስረክቦ ጥሎ መውጣት ማለት ነው። ሱብሓነላህ። አንዳንዱ ሚስቱን ጥሎ ሁሉ ሂዷል። አባቱን እናቱን ጥሎ ይሄዳል። ልጆቹን ጥሎ ይሄዳል። ወንድም እህቶችን ተለይቶ ይሄዳል። ዓቂዳውን ለማስጠበቅ ሲባል፣ እምነቱን ላለማስደፈር ብሎ፣ ለእምነቱ መስዋዕትነት ለመክፈል ብሎ ይህ ሁሉ ያደረገ የራሱ ህይወቱን አደጋ ላይ ጥሎ ይሄዳል። ሱብሓነላህ። በቀላሉ የተፈጸመ አልነበረም። ሰሓቦች ወደ መዲና ሂጅራ ሲወጡ ሲያደርጉ፣ ለዚህ ነው አላህ በቁርአን ብዙ ቦታ ወልሙሃጅሪን ወልሙሃጅሪን፣ እነዚያ ስደተኞቹ እያለ አላህ በጣም የሚያወድሳቸው። ናም። እና አሁን ረሱል ሰለላሁ ዐለይሂ ወሰለም አሁን በእኛም ዘመን ያለን ከእኛም ዘመን በኋላ እስከ የውመል ቂያማ ድረስ የሚመጣው ትውልድ በወቅቱ ባለበት አካባቢ ሊሆን ይችላል፣ ባለበት አገር ሊሆን ይችላል፣ ዒባዳ ማድረግ አስቸጋሪ በሚሆንበት ሰዓት፣ አሁን ሀረጅ ሲበዛ ነው። ሀረጅ ፊትና ሲበዛ ማለት ነው።
ሰዎች በአላህ ላይ ማመፅ ሲበዙ አብዛኛው ሰው በአላህ ላይ ያመፀ ይሆናል። ዝሙት ይስፋፋል፣ ሽርክ ይስፋፋል። አንተ ተውሂድን ይዘህ በአላህ አላሻርክም ብለህ ካልክ በአንተ ላይ ዘመቻ ይካሄድብሃል። ቀብር አላመልክም፣ ሰው አላመልክም፣ ግዑዝ አላመልክም፣ ስዕላስል ቅርጻ ቅርጽ አላመልክም፣ እኔ ማመልከው خالق السماوات والأرض ሰባት ሰማያትና ሰባት ምድር የፈጠረውን አላህን ብቻ ነው ማመልከው ብለህ በዓቂዳ ጽኑ ስትሆን ለምን ቀብር አላመለክም? ለምን እከሌን ሼክ፣ እከሌን ወልይ ወይም እከሌን ቁጥብ ወይም እከሌን አድባር ወይም ዛር ለምን አላልክም? ኡቃቤ እንደዚህ ለምን አላደረክም? እየተባልክ ምትተችበት ስም ይወጣልህ። ሱብሓነላህ ወቅት ላይ ሲሆን በእንደዚህ አይነቱ ጊዜ አልለቅም ዓቂዳይን፣ አልለቅም ላኢላሃ ኢለላህ ምን ብለህ ቀጥ በዚህ አቋም መጽናት ሱብሓነላህ። ልክ ሰሓቦች ወደ ረሱል ሰለላሁ ዐለይሂ ወሰለም መዲና ሂጅራ ሲሄዱ ያገኙትን አጅር ያህል የሚያስገኝ ነው። ሰው ሰላትን ችላ ሊል ይችላል። ሱብሓነላህ ሰው በአዱንያ busy ሆኖ ሁሉም ብር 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 ብሎ ቀልቡ የበረረበት፣ የሰላት የተተወበት፣ ችላ የተባለበት፣ ሰላት የሚሰግድ ሰው እንደ ሞኝ የሚታይበት ወቅት፣ ሰላት የሚሰግድ ሰው እንዴ ስራ የለውም እንዴ፣ ስራ ትቶ እንዲህ ያደርጋል እንዴ፣ ምንድን ነው ይሄ እየተባለ ሰላት የሚሰግድ ሰው እንደ ሞኝ፣ ሰላት የሚሰግድ ሰው እንደ ደካማ በሚታይበት ሰዓት በሰላት ላይ ጠንካራ መሆን፣ አምስት አውቃት ሰላትን በወቅቱ ወንዶች ከሆነ በጀማ፣ ሴቶችን በቤታቸው መስገድ፣ በሰላት ላይ ቀጥ ማለት ይህ ትልቅ አጅር ያስገኛል። ሒጃብ መልበስ፣ ሒጃብ እንዴ ሒጃብ ለብሳ ስትሄድ እርቺ ምንድነው የተሸፋፈነችው የተለያየ ስም የሚወጣበት ሰዓት፣ ሰዎች በሚያወግዟት ሰዓት በሒጃቧ፣ በኒቃቧ፣ በጅልባቧ ሙሉ የሒጃብን መስፈርት ባሟላው አለባበሷ ጽናት ስታገኝ፣ ከግራ ከቀኝ ስትተች፣ ሰዎች የጣት በጣታቸው ሲቀሳስሩባት ያ ሁሉ ፈተና ተቋቁማ በሒጃቧ ቀጥ ለጥ የምትል ሴት ከኔ ወደ እኔ ሂጅራ እንደተወጣ ነው የሚቆጠረው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም ወዘተ። አሁን እነዚህን ያነሳውላቸው ሰላትን፣ አቂዳን፣ ሰላትን፣ ሂጃብን ያነሳውላቸው ለምናሙና ያለው በታማኝነትም ዙሪያ እንደዛ ነው። አማና መጠበቅ፣ አልዋሽም፣ ሐቅ ነው የምናገረው ማለት፣ ሰውን አላማም፣ ሀሜትን አቁሙ ማለት፣ የሰውን ሐቅ አለመንካት፣ የሰውን ክብር አለመንካት፣ የሰውን ህይወት አለማጥፋት ያለአግባብ ወዘተ፣ ከአላህ ዝሙትን መጠንቀቅ፣ አስካሪ መጠጥን መጠንቀቅ፣ ወለድን መጠንቀቅ፣ መሰል ወንጀሎችን ስንጠነቀቅ፣ አላህ ደግሞ ባዘዘን ነገር ቀጥ ለጥ ብለን ስንቆም፣ ዘካ በአግባቡ ስንሰጥ፣ ሐጅን በአግባቡ ስናካሂድ፣ ጾማችን በአግባቡ ስንጾም፣ ቁርአን ስንቀራ ወዘተ ዒባዳዎች ላይ ቀጥ ብለን በመቆማችን የተለያዩ ፊትናዎች፣ የተለያዩ ትችቶች፣ የተለያዩ ስሙ ላይ ይለጠፍልሃል እንዲህ ስም ይወጣልሃል። አንተ በዲን ሙልተዚም ከሆንክ፣ በቁርአን በሐዲስ የተነገሩ በሙሉ ስትተገብር ሰው ሁሉ ዘመቻ ይካሄድብሃል። የፈለገው ዘመቻ ቢካሄድብህ በአቋም ከጸናነ ጠንካራ ከሆንክ በዚህ መልኩ ያንተ ዒባዳ ማድረግህ ወደ ረሱል ሰለላሁ ዐለይሂ ወሰለም እንደተሰደድክ ነው አጅሩ የሚቆጠርልህ ይላሉ። የተግባር ሰው አላህ አድርገን፣ ፊትናውንም አላህ ያንሳልን። ፊትና ግን ከመጣ ቀጥ ብለን ምንም ቀጥ ብለን ምንቆም እንጂ ምን የፈለገ ፊትና ቢመጣ ማንበገር ጠንካራ ኢማን አቋም በዒባዳ የምንጸና ሰዎች አላህ አድርገን።
ረዋሁ ልቡኻሪ። ትርጉም፦ ከአብደላህ ብን ዑመር አላህ መልካም ስራቸውን ይውደድላቸውና ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። አዙልሙ በደል እኮ ዙሉማቱን ጨለማዎች ይሆናል። የውመል ቂያመቲ የቅያማ ዕለት እኮ ጨለማዎች ሆኖ ይመጣል። ስለዚህ በዚህ ምድር ላይ አንድ ሰው ሌላውን ሰው ሊበድል በፍጹም አይገባውም፣ ሊጠነቀቅ ይገባል። አዙልሙ በደል እኮ እንግዲህ ተመልከቱ፣ እዚህ ምድር ላይ ነው ሰው የሚበዳደለው። ፍርድ የሚሰጠው ግን የሚቀጥለው ዓለም ላይ ነው። ምን ይሆናል ያኔ? ዙሉማቱን ጨለማዎች እኮ ይሆናል። እቺ ዛሬ የተሰራች አንድ በደል ጨለማዎች እኮ ሆና ትመጣለች። የውመል ቂያመቲ የቅያማ ዕለት። ረዋሁል ቡኻሪ ኢማሙ ቡኻሪ ዘግበውታል። ከሐዲሱ የምንወስዳቸው ቁም ነገሮች፣ አንደኛ ሰዎችን መበደል ያለውን አደጋ፣ ሁለተኛ የፍርዱ ቀን እንዳለ በዚህ ሐዲስ እናጸድቃለን ማለት ነው። ሰዎች ደግሞ ለፍርድ ቆማለሁ ካሉ መልካምን እንጂ መጥፎን ነገር ይዘው ሊሄዱ አይገባቸውም። ያ መጥፎ ነገር ከአላህ በኩል ይሆናል፣ ተውበት ማድረግ አለባቸው። ከሰዎች በኩል ይሆናል፣ የሰዎችን ሀቅ በመውሰድ ያንን ሀቅ እዚህ ምድር ላይ መመለስ ይጠበቅባቸዋል። ሰውየው ባይኖር ለልጆቹ በመስጠት እንጂ ዛሬ ሰውን እዚህ ምድር ላይ በድሎ ዝም መባል የለምና አደራችሁን የአላህ ባሪያዎች፣ የፍርዱ ቀን ባለቤት አላህ በፍትህ ይፈርዳልና ሰውን ከመበደል እንጠንቀቅ።
77ኛ ሐዲት አኔ ብታኸኝ ባወጣሁት ብሎ ልክ እዛ ጋር ምን እንዳልነው ለእኔም ቁርአንን አሳሐፍዘኸኝ እምሰራበት ምቀራበት አድርገኝ ብሎ ሁለቱን ሰዎች መቅናት ይቻላል በእነሱ ማለት ነው። ከሐዲቱ የምንወስዳቸው ቁም ነገሮች፣ አንደኛ ቁርአን የአላህ ቃል መሆኑን፣ ሁለተኛ ቁርአንን በሌሊትና በቀን ማንበብ በውስጡ ባለው መልእክት መስራት ያለውን ደረጃ አይተናል። ሶስተኛ ሰውየው ገንዘብ ኖሮት በአላህ መንገድ ላይ ማፍሰሱ ታላቅና የሚቀናበት ነገር እንደሆነ።
يا رحمن